ክፈተው፣ ክፈተው፣ መጀመሪያ ክፈተውና ከዛ በኋላ እያየን እንተረጉመዋለን።
የትኛው translation ነው የምትቀበለው አንተ? እየጠየቅኩ ነው።
Translation፣ ቆይ አንዴ፣ ቆይ ቆይ እባክህ። ሙስሊሞች ነን እኮ እኛ፣ translation ሳይሆን ቁርአንን ነው የምንቀበለው።
አብዱል መሆንን እናውቃለን።
ስለዚህ ቁርአንን ክፈተው።
አሁን ሙስሊሞች ነን አትበለኝ። ሙስሊም እንደሆንክ አውቀን ነው መሰለኝ በቁርአን የምናወራው አይደል? ስለዚህ ሙስሊም ነኝ ማለት አይጠበቅም።
እሺ ክፈተው፣ ቁርአኑን እሺ ክፈተው እኮ አዎ ነኝ።
የትኛው translation ነው የምትቀበል?
አዎ እሺ ሙስሊም
ቆይ አንዴ 30 ጊዜ አረብኛውን አነበብክ።
Translation ሳይሆን አንዴ ተረጋጋ።
ኤልያስ ስማ አንዴ።
አንዴ ቆይ፣ አንዴ አንዴ ቆይ ምላሴ ላይ አትቁም።
አንዴ ኧረ አንተ ራሱ ተረጋጋ።
አረብኛውን ክፈተውና
አረብኛ የኛ ቋንቋ አይደለም አይደል? አረብኛውን አንብበኸዋል።
ስለዚህ እንድናብራራ አይደለም ማለት ነው ያስገባችሁን።
ቆይ አንዴ ቆይ አንዴ አንዴ መጀመሪያ የምትጠየቀውን ስማና ያልተጠየቀውን አይደለም የምታብራራው አይደል?
እኛ ለምንድን ነው የገባሁት? እሺ ክፈተውና እናብራራው።
ይሄንን አብራራ ተብለህ አልተጠየቅም። አሁን የተጠየቀው መጀመሪያ ቆይ አንዴ እስቲ አንዴ ሀሳብ ሰው ሀሳብ ሲያወራ ሰው አንዴ ስማ ስማ አንዴ ተደርባ አንዴ ተደርባ አትጩ።
ስለዚህ እንድናብራራ አትፈልጉም። ስለዚህ እንድናብራራ አትፈልጉም አይደለም? ስለዚህ አይ ቆይ እኛ እንድናብራራ አትፈልጉም ማለት ነው። እንድናብራራ አትፈልግም ነው አይደለ?
ቆይ አንዴ ስማኝ ሀሳብ እሺ፣ ከዛ በኋላ ታወራለህ።
እኮ እንድናብራራ ካልፈለጋችሁ ለምን አስገባችሁን ነው ነጥቡ።
አንዴ ስማ እንዴ ችግር አለብህ እንዴ? አንዴ ስማ ስማና ከዛ በኋላ ምን እያልኩ እንደሆነ ከዛ በኋላ ሰምተህ ትመልሳለህ።
እሺ እየሰማሁ ነው።
እሺ አሁን መጀመሪያ ማብራራት አታብራራም አታብራራም ያለህ የለም፣ ታብራራለህ።
እየሰማሁ ነው። እሺ
መጀመሪያ ግን በእስልምና ደረጃ scholar የሆኑ፣ okay፣ የአማርኛ ትርጉምም አለ፣ አማርኛም ከፈለክ ማለት ነው። Okay፣ የነ ሐቢብ ሳኒ የነሱም ትርጉም ከፈለክ አለ፣ የሼክ መሐመድ ዘይንም ትርጉም አለ። እነሱ አይ ሼኾች አይደሉም ስህተት ናቸው አልቀበላቸውም በል። ከዛ ከእንግሊዘኛ ደግሞ የፈለከውን እነ ሰሒህ International translation ኖችም ጨምሮ ብዙ translation ኖች አሉ። ሁሉም ተሳስተዋል፣ okay ልክ አይደሉም በልና ከዛ በኋላ የእኔ ትርጉም ነው ትክክል ብለህ ከዛ ከቀጠል የአንተ ትርጉም እንሰማለን። መጀመሪያ ግን የምትቀበለው የእንግሊዝኛ translation ወይም ደግሞ የአማርኛ translation አለ ወይስ የለም? ቀጥል። ይሄን መልስና ትቀጥላለህ።
ቆይ አንዴ፣ አሁን ደግሞ የኔን ሀሳብ ልናገርና አታቋርጠኝ። ነጥቡን አሁን የተነሳው ነው አንተ claim ያደረከው ነጥብ ብቻ ነው ተመርኩዤ የማወራው። የትኛውን translation ትቀበላለህ አለኝ። ቁርአን የወረደው እንደሚታወቀው በአረብኛ ነው። ግልጽ ነው አይደለ? ቁርአን የወረደው በምንኛ ነው? በአረብኛ ነው። እኛ የምንቀበለው ቁርአን በትክክል አረብኛውን የሚወክለውን translation እንጂ ማንም translate ያደረገው ማን በትክክል አረብኛውን appropriate በሆነ መልኩ እንደ አረብኛው translate ከተደረገ እንቀበለዋለን። Translate ካልተደረገ ደግሞ አንቀበለውም። ለዚህ Bible ላይ እኮ ከግሪክ ወደ አማርኛ፣ ከእንግሊዝኛ ወደ አማርኛ፣ ከአማርኛ ወደ እንግሊዝኛ ሲተረጎም በጣም ብዙ ስህተቶች አሉት። ነገር ግን ስህተቱን ለማረም ወደ original ኡ ነው የሚኬደው። ገባህ አይደለ? ስለዚህ translate ማንም አደረገው ማን የምንሄደው ወዴት ነው? ወደ አስሉ እንሄዳለን። አስሉ መሰረቱን አረብኛውን በራሱ የሚወክለው የትኛው ነው የሚለውን translation ኖች እናያለን እንጂ ማንም translate አደረገው ማን የቋንቋ ሊቅ ነው ትላለህ። እኛም የቋንቋ ሊቅ ቋንቋን አረብኛን ከስር ከመሰረቱ ጀምሮ ጥልል ጥንፍፍ አድርገን የተማርነው እኛን አረብኛን ማለት ነው። ስለዚህ አረብኛውን በትክክል የሚወክለውን translation እንቀበላለን ማለት ነው። አረብኛውን በትክክል የሚወክል translation ከሌለ ደግሞ translation አንቀበልም። አረብኛውን በትክክል ተርጉመን እንሄዳለን ማለት ነው፣ በተፍሲር እይታና እይታ መሰረት ማለት ነው። ስለዚህ አሁን ክፈተውና ደግሞ ነጥቡን እናወራበት። ከነ ተፍሲር ከፍተን ከነ linguistical approach Contextual approach።
ቆይ ቆይ አትሩጣ። አንዴ አንዴ።
አልሮጥኩም።
ኤልያስ፣ አዎ እሺ፣ ካሮት ከአንዴ ስማና፣ ስለዚህ ኤልያስ ምን እያለን ነው? በእስልምና የሚታወቁ ሼኾች፣ ኡስታዞች፣ ኢማሞች የተረጎሟቸው ትርጓሜዎች እንዳለ ስህተት ናቸው። አረብኛ አያውቁም፣ ሳያውቁ ነው የተረጎሙት።
አይ no።
ምንም አይነት ቆይ አንዴ አንዴ ተደርበኝ አታውራ። አንዴ እስክጨርስ ሰምቻለሁ። አንዴ ስማ እሺ።
እሺ ቀጥል ቀጥል። እሺ።
እሺ እየሰማ ከሆነ አንዴ ልጨርስና መንገድ ላይም ስለሆንኩኝ እሺ ልጨርስ። ስማኝ፣ እኔ የጠየኩ አሁን የትኛው translation ተሳስተዋል፣ የትኛው አልተሳሳተም አይደለም። ከዚህ ክፍል የምትቀበለው translation ወይም ደግሞ ይሄንን ክፍል ከተረጎሙ ብዙ translation ኖች አሉ። ከእንግሊዝኛም ከአማርኛም ትክክል የሆነ የምትቀበለው translation አለ ወይ ብዬ ነው የጠየቅኩ። ስለዚህ አንተ ምንድን ነው እያልክ ያለው? አይ check እያረኩኝ ራሴ እየመዘንኩኝ ነው የምቀበለው እንጂ የትኛውም translation ስህተት ሊሆን ይችላል ምናምን እያልክ ነው። So ሁሉም የእንግሊዝኛ translation ም የአማርኛ translation ትርጉሞችም ሁሉም ተሳስተዋል። ስለዚህ የራሴ ትርጉም ብቻ ነው ትክክል እያልከን ነው ኤልያስ? እንደዛ ነው እያልክ ያለው?
እንደሱ እያልኩኝ አይደለም። አሁን እኔ ያወራሁትን ሀሳብ አንዴ እሺ፣ አንዴ አንዴ አይ የኔ ሀሳብ እኔ ደግሞ አንዴ ቆይ፣ እኔ ስናገር ደግሞ ጣልቃ አትግባብኛ።
ስለዚህ እንደዛ እያልክ ካልሆነ የምትቀበለው translation ንገረኝ። ንገረኝ ንገረኝ የምትቀበለው እንደዛ እያልክ ካልሆነ የምትቀበለው translation ንገረኝ።
ስትናገር አንዴ ቆይ፣ ስትናገር አስወርቼሃለሁኝና እኔ ስናገር ደግሞ ጣልቃ አትግባ።
እኮ የጠየቅኩህ አይደለም ስላልክ ንገረኛ የምትቀበለው translation።
እኔ እኮ ልናገር እኮ ነው፣ እኮ ልናገር እኮ ነው፣ ልናገር ነው። አሁን አንተ መጀመሪያ ልናገር ነው። መጀመሪያ ሲናገር ከሰማችሁት እየሰማ እሺ፣ ስማ፣ አዳምጡ በደንብ አድርጋችሁ፣ አንተም አዳምጥ።
በጣም አሪፍ። እሺ፣ እየሰማን ነው።
መጀመሪያ ሲናገር እኔ አሁን ያልተናገርኩትን ነገር ነው የተናገረው። እሱ fallacy ነው የሰራው። ምን አለ ኢልያስ? Translation ኦችን ይሄን በተመለከተ የተነገሩ translation ኦችን አንዱንም አልቀበልም ብለዋል አለ። መች አልኩኝ እኔ እንደዚህ አላልኩኝም። እኛ የምንቀበለው ትክክለኛው ቁርአን በመሰረታዊ እይታ የወረደው በአረብኛ ነው። አላህ ስብሐነሁ ወተዓላ إنا أنزلناه قرآنا عربيا لعلكم تعقلون ይላል። እኛ ቁርአን አረብኛ ሲሆን አውርደነዋል ይላል። ይህንን ቁርአን በአረብኛ የወረደውን ቁርአን በትክክል translate ያደረገው ማንኛውም translation ካለ እንቀበለዋለን translation ኑን። ነገር ግን ማንኛውም translation ደግሞ ቢሆን አረብኛን የማይወክል እስከሆነ ድረስ ማንም translate አደረገው ማን፣ አረብም ይሁን ማንም ይሁን translate አደረገው ማን በትክክል አረብኛውን የሚወክል ካልሆነ ግን አንቀበለውም እኛ ማለት ነው።
ለምን ለምን ታዝገናል ደረሰው?
ግልጽ ነው አይደለ? አንተ ጣልቃ አትግባ። ምን ቤት ነህና ነው ጣልቃ የምትገባው አንተ? ከእሱ ማውራት አይችልም?
የትኛው ነው እያለህ ነው። በቃ
እሱ ማውራት አይችልም ወይ? ጣልቃ ምን ቤት ነህና ነው የምትገባው አንተ? እሱ ማውራት አይችልም?
ደረሰው ተረጋጋ brother። እሺ።
Mute አድርግና ተቀመጥ እባክህ አርፈህ ከእሱ ጋር ላውራ።
አስሬ አታደንቁረን። በቃ
አንተ ምንም እንደማታውቅ እኮ ባለፈው አይተናል። ኡምይና ጃሂል ማትለይ አንተ ጃሂል ከኔ ጋር mute አድርግና ተቀመጥ አንተ አርፈህ ከእሱ ጋር ላውራ።
ቆይ ቆይ፣ ችግር የለውም። ቆይ አንድ
ዝም ብለህ መሀል ላይ ጣልቃ ዘው ብለህ አትግባ።
አሁን ቆይ እሺ ኤልያስ፣ አሁን mute አድርገህ፣ mute አድርገህ።
አንዴ ቀጥል።
እንግዲህ እንደሰማችኋቸው አሁን ከዚህ በፊት አይታችኋል አይደለ? ሳሒህ ቢሉም ሳሒህ አይደለም የሚል argument እያመጡ ነበረ። አሁን ደግሞ ጭራሽ በእነሱ ኢማም የሚባሉ፣ okay፣ ሼክ የሚባሉ አካላት የተረጎሟቸው ትርጉሞች እንዳለ አንቀበልም ወደ ማለት ደረጃ ደርሷል። ከዚህ በፊት ምን ብለን ነበረ? ሐዲሳቸው አይደለ እየጣሉ ያሉት አሁን ደግሞ ቀጥለው ቁርአናቸውን ይጥላሉ። Okay፣ ይጥላሉ ማለት ነው። አሁን አማርኛውን ጥለዋል። ቀጥለው ደግሞ አረብኛውን በደንብ ይጥሉታል ማለት ነው። እነዚህ ሰዎች አሁን ይቅርታ ትንፋሼ እንትን ካለ መንገድ ላይ ስለሆንኩ ነው። እና አሁን ኤልያስ ከየትኛውም translation የምቀበለው translation የለም እያልከን ነው። Okay፣ ሁሉም translation ኖች እዚህ ክፍል ላይ ተሳስተዋል። Okay፣ ያለ እውቀት የተረጎሙት ትርጉም ነው ብለህናል። ስለዚህ አሁን አንተ ትከፍትና በማስረጃ ማለት ነው አላህ አስቀድሞ ለገሃነም ፈጥሯል ወይስ አልፈጠረም የሚለውን ከፍተህ ታስረዳናለህ። በሐዲስም በቁርአንም እንወያያለን ማለት ነው። ቀጥል፣ ክፈት።
እሺ፣ ከመክፈቴ በፊት አንድ የመጀመሪያ ያነሳው claim ን ጥርት አድርጌ ልለፈውና ከዛ በኋላ ደግሞ ከፍቼ ደግሞ አስረዳለሁ ነጥቡን። አሁንም ድጋሚ ቅድም የሰራውን እኔ ያላልኩትን ነገር አፌ ላይ እንዳልኩኝ አድርጎ ሌላ መሰረት ገንብቶ ልክ እኔ እንዳልኩኝ አስመስሎ build አድርጎ argument ን እያዋቀረ ነው። እኔ ምላስ ላይ ያልተናገርኩትም ማለት ነው። ይህ ህጸጽ ነው። እኔ አሁን እንደዚህ ብዬ አልተናገርኩም። Translation የትኛውም translation አንቀበልም አላልኩኝም። እኔ translation የምንቀበለው አረብኛውን በትክክል የሚወክል እስከሆነ ድረስ እንቀበላለን። አረብኛውን በትክክል የማይወክል ከሆነ ደግሞ ማንም translate ያደረገው ማን አንቀበልም ነው ያልኩት። እሱ ግን ምን አለ? እንደዚህ ስል ምን ለማለት እንደፈለግኩ ስለገባ ለማታለል ይመስለኛል። እኔ አላውቅም፣ ብቻ ለማታለል ነው የሚሆነው። እሱ እንደዚህ አላለም። ምንድን ነው ያለው? Translation አንቀበልም ብለዋል። መጀመሪያ አማርኛን አንቀበልም ብለዋል። ከዛ በኋላ አረብኛን አንቀበልም ብለዋል። ሐዲስን አንቀበልም ብለዋል። ቁርአንን አንቀበልም ብለዋል። ቀጣይ ደግሞ አረብኛን አንቀበል። ማን አለ እንደዚህ? እኔ አላልኩኝም እንደዚህ bro። አንተ እንደናንተ መጽሐፍ እኮ አይደለም፣ የእናንተ መጽሐፍ ነው እንደዚህ የፈለጋችሁትን እየመረጣችሁ የፈለጋችሁትን እየተዋችሁ
ረጋ በል፣ ረጋ በል ኤልያስ። ቆይ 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 አንዴ አንዴ ቆይ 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 ዝም ብለህ ዝም ብለህ ልትቀባጥር ሳይሆን ቆይ አንዴ ስማ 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 ስለ መጽሐፍ ቅዱስ ቆይ አንዴ ስለ መጽሐፍ ቅዱስ አልተነሳም።
አታቋርጠኝ እንጂ አታቋርጠኝ እንጂ። No፣ አይ እያቋረጥከኝ ነው፣ እያቋረጥከኝ ነው፣ እያቋረጥከኝ ነው። No አይ እያቋረጥከኝ ነው፣ እያቋረጥከኝ ነው። No no አይ እያቋረጥከኝ ነው። አታቋርጠኝ። No ቆይ አንዴ አታቋርጠኝ።
ረጋ በል፣ ረጋ በል እንጂ እንዴ፣ ረጋ በል ኤልያስ። አሁን ስለ መጽሐፍ ቅዱስ አልተነሳም፣ እየሮጥክ ነው። ገባህ?
አታቋርጠኝ።
ለምን እንደው ቆይ አንዴ mute አድርግ፣ አንዴ mute አድርገው።
No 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 ቆይ ቆይ መጀመሪያ ሀሳቤ
Mute አድርገው፣ አዳምጠው፣ አዳምጠው።
ሀሳቤን ሳልጨርስ ጣልቃ አትግባ።
Okay አዳምጥ፣ አዳምጥ፣ አዳምጥ።
ሀሳቤን ሳልጨርስ ጣልቃ አትግባ።
መጽሐፍ ቅዱሱ መጽሐፍ መመለስ ሲያቅትህ እየሮጥክ መጽሐፍ ቅዱስ እንደናንተ ምናምን እያልክ ማውራት ጀምረሃል።
በራስህ ተራ የተሳሳትኩትን ትናገራለህ።
ስለዚህ ከዚህ ምንድነው የምንረዳው?
በራስህ ተራ No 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 no፣ በራስህ ተራ የተሳሳትኩትን ትናገራለህ።
በጣም እየተጨነክ እንደሆነ ቆይ አንዴ Mute አድርገው፣ mute አድርገው፣ mute አድርገው፣ mute አድርገው።
አታቋርጠኝ፣ አታቋርጠኝ። አታቋርጠኝ። በራስህ ተራ የተሳሳትኩትን ትናገራለህ።
ስለ መጽሐፍ ቅዱስ ስለ መጽሐፍ ቅዱስ ቆይ ቆይ mute አድርገው፣ Mute አድርገው።
አንተ ደነገጥክ። አትደንግጥ። በራስህ ተራ ታወራለህ። መጽሐፍ ቅዱስ ሲነካ የሆነ መርፌ
አብዱል አብዱል ረጋ በል፣ ረጋ በል አንዴ mute አድርገው አንዴ አንዴ Mute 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 አድርገው።
መጽሐፍ ቅዱስ ሲነካ መርፌ እንደተወጋ ሰው አትንጠር። እሺ። በራስህ
ምክንያቱም ሁልጊዜ ሁልጊዜ የት መሮጥ ያምራችኋል። ቁርአናችሁ ሐዲሳችሁ ሲነሳ ሒጃብ ትፈልጋላችሁ።
በራስህ ተራ Mute አታርጉኝ።
እንደ መሐመድ ሒጃብ ያስፈልግሃል እንዴ my brother?
በራስህ ተራ No no no
ቆይ ቆይ ቀሚስ አትፈልግ አንዴ። ወደ መጽሐፍ ቅዱስ እየሮጥኩ ነው።
አታቋርጥ፣ አታቋርጥ፣
አንዴ ረጋ በል፣ ረጋ በል፣ ረጋ በል አንዴ። Okay ረጋ በል፣ ረጋ አትልም? አብዱል ካዕባ አንዴ ረጋ በል።
እኮ
ካዕባ መሄድ ፈልጋል መሰለኝ። አንዴ ተረጋጋ፣ አንዴ
በእኔ
አብዱል አርሴማ
ተረጋጋ፣
በራስህ ተራ በራስህ ተራ ታወራለህ።
አንዴ ተረጋጋ፣ ተረጋጋ። አንዴ እሺ፣ አንዴ ካዕባ ላረጋጋህና አንዴ ምንድን ነው እያልኩ
በራስህ ተራ ታወራለህ።
ገብረ አርሴማ ምን እያልከን ነው?
ያለው?
ተረጋጋ እንጂ።
እሺ አንዴ አብዱል ደግሞ ነርቫችሁ ተነካ መሰለኝ። አንዴ ተረጋጉ፣ ተረጋጉ፣ ተረጋጉ።
ምንድን ነው?
አንዴ አንዴ ስለ ቁርአኑ አንዴ ተረጋጋ እንዴ።
ገብረ አርሴማ ምን ሆነ ነው ዛሬ? ገብረ አርሴማ ምን ሆነ?
እሺ አብዱል ካዕባ፣ እሺ ካዕባህን ትንሽ አገልግለናል። እሺ ተመልከቱ፣ እኔ ራሱ ከተናገረው ሀሳብ ተነስቼ ነው የተናገርኩት። ምን አለ? አረብኛው የማይወክል translation እስከሆነ ድረስ አንቀበልም አለ። ስለዚህ ምን እያለን ነው? አረብኛ የማይወክሉ translation ኖች ናቸው ያሉት እያለ ነው።
አንዴ
ቆይ አንዴ ረጋ በል አንተ።
ተራው ግን የኔ ሆኖ
እነዚህ mute አድርግ፣ mute አድርገው። አንተ በተናገርከው ተንተርሼ ስናገር እየሮጥክ መጽሐፍ ቅዱስ ላይ ትሮጣለህ። ምን እንደሚያሮጥህ ፈጣሪ ያውቀው። ምክንያቱም መጽሐፍ ቅዱስ ላይ ካልተደበቃችሁና መጽሐፍ ቅዱስን ካላነሳችሁ አፈር ድሜ እንደምትበሉ ሁላችሁም ስለምታውቁት ማለት ነው። መጽሐፍ ቅዱስ ላይ አትሩጥ። Okay አትሩጥ። ሳትሮጥ መጽሐፍ አሁን የተናገርከውን አረብኛው የማይወክል translation እስከሆነ ድረስ መቀበል አይጠበቅብንም ማለት። ስለዚህ ኡስታዞች የተረጎሙት አረብኛውን በማይወክል ቋንቋ ነው ወይም ደግሞ በማይወክል አገላለጽ ነው የገለጹት። ስለዚህ አልቀበለውም እያልክ ነው translation። ይሄን እኮ ነው የተናገርኩት። ምክንያቱም እያንዳንዱ translation ምን ይሄንን ሀሳብ የአረብኛው ሀሳብ የሚገልጽ translation አልተረጎሙም ብለህ የተናገርከው አንተ ራስህ ስለሆነ፣ ስለዚህ አልቀበለውም ያልከው አንተ ነህ። አልቀበልም ብለሃል ብዬ ስነግርህ ወደ መጽሐፍ ቅዱስ የሚያሯርጥ ምን እንደሆነ ፈጣሪ ይወቀው ማለት ነው። ስለዚህ ቁምና የምትቀበለው translation ካለ አሁንም እድሉን እየሰጠው ነው። የእንግሊዘኛም የአማርኛም translation ካለ የምትቀበለው ማለት ነው። ግለጥ። Okay ንገረን። አይ no ሁሉም translation ኖች አይወክሉም አረብኛውን ካልክ period። የተናገርኩት ያንን ነው። በቃ የሚወክል ትርጉም የለንም እያልክ ነው። አልቀበላቸውም እያልክ ነው። ይህንን የተናገርኩት። ስለዚህ ለዚህ reflection ካለ ስጥ። መጽሐፍ ቅዱስ ላይ ከገባህ ግን ፈርተሃል፣ መመለስ አቅቶሃል፣ ማምለጫ መንገድ እየፈለግክ ነው ብለን ተረተን ትወርዳለህ ማለት ነው። ቀጥል።
እሺ አመሰግናለሁ። እንግዲህ ያው በእኔ ተራ ጣልቃ እየተገባ ማውራት ተገቢ አይደለም። ግልጽ ነው አይደለ? ተገቢ አይደለም። በእኔ ተራ አንደኛ ነገር ጣልቃ እየገባ አታወራ ከዚህ በኋላ ማለት ነው። ምክንያቱም ውይይት ከሆነ ሁሉም ሰው በተሰጠው ደቂቃ መግለጽ የሚፈልገውን ነጥቡን በተመለከተ እስከሆነ ድረስ መግለጽ የሚፈልገውን ሀሳብ መግለጽ አለበት። እኔ አሁን ምንም የተለየ ነገር ሲጀመር ስለ Bible እየተወያየን አይደለም። እኔ ወደ Bible እየሄድኩኝም አይደለም። ነገር ግን ያለውን reality ነጥቡን ብቻ አንስቼ እያለፍኩኝ ነው የነበረው። ይህንን ስናገር ልክ Bible ሲነሳ የሆነ መርፌ የተወጉ እየመሰላችሁ ንጥር እያሉ አትንካብን አትንካብን ይላሉ። እኛ ችግር የለውም፣ Bible ን ሳንነካ ቁርአንን ብቻ proof አድርገን እናሳያችኋለን። ይህንን ነጥብ ብቻ ማለት ነው contextual approach፣ linguistical approach፣ ከዛ በኋላ ተፍሲርም ገብተን ደግሞ እያየን አንድ በአንድ ራሱ አብራራልሃለሁኝ፣ አሳያለሁኝ። ምንም ነጥቡን በተመለከተ ምንም እንደማታውቁ እዚህ ለሁላችሁም አሳያችኋለሁኝ። እኔ ግን ምንድነው ችግሩ? እንድናወራ አንደኛ ነገር እንድናወራ አትፈቅዱም። ልክ ስናወራ አንድ ስናቆም mute mute mute። ምንድን ነው በእኔ ተራ ለምንድን ነው mute የሚደረገው? አንደኛ ነገር። ሁለት ደግሞ ነጥቡን በተመለከተ ደግሞ እኔ አሁን translation አንቀበልም መቻልኩኝ። እኔ translation አንቀበልም አላልኩም። አንደኛ ነገር translation ሲጀመር የመቀበል ግዴታ የለብንም። አንደኛ ነገር ሲጀመር መተህ ሙስሊሞች ጋር ስትሞግት በ original ኡ ነው መተህ መሞገት ያለብህ አንደኛ ነገር ማለት። ሁለተኛ ነገር ሲጀመር እንቀበላለን ብለን ራሱ grant ብናረግህ ራሱ Translation እኮ የምንቀበለው አረብኛውን የሚወክል ከሆነ ነው እንጂ አረብኛውን የማይወክል ከሆነ ማንም translate አደረገው ማን አንቀበልም አልኩ። አዎ አንቀበልም። ማንም translate አደረገው ማን የፈለገ ቢሆን፣ አዋቂም ቢሆን አላዋቂም ቢሆን፣ አረብኛውን የማይወክል እስከሆነ ድረስ አንቀበልም translation ኑን። ግልጽ ነው አይደለ? አረብኛውን የማይወክል፣ አረብኛውን የሚወክል ከሆነ ደግሞ ማንም translate አደረገው ማን እንቀበለዋለን ያልኩት። እሱ ግን እንዴ ይሄንን ንግግሬን፣ ምንም የማያወላዳ ግልጽ የሆነውን ንግግሬን ገልብጦ ምን ይላል? አንድም translation አንቀበልም ብለዋል። አንድም translation አንቀበልም መቻልኩኝ እንደዚህ። አሁን ይሄ ፖለቲካ ይባላል። ፖለቲካ መስራት አይደለም። እውቀት ካለህ በእውቀት ነጥቡን በተመለከተ ከተፍሲር አንጻር፣ ከአውድ አንጻር፣ ከቋንቋ አንጻር እየፈታን አንድ በአንድ ነጥቡን በተመለከተ እናውራ። አሁን screen ከፍተን ትልቁ ላይ ለሁለት X አድርጉትና ለሁለት፣ ከዛ በኋላ አንድ በአንድ ነጥቡን በተመለከተ እናውራ በእውቀት እንጂ በፖለቲካ አይደለም ማለት ነው። ግልጽ ነው አይደለም? ስለዚህ አሁን እናውራ ከፈቀድክ ነጥቡን በተመለከተ ከፍተን እናውራ።
አዎ mute አድርገው፣ mute አድርገው። አሁን ሰምታችሁታል። By the way self contradicting ወሬ ነው የሚያወራው ይሄ ልጅ ማለት ነው። Self contradicting ምን ማለት ነው? ከራሱ ጋር የሚጋጭ። ምን ብሎ ጀመረ? በነገራችን ላይ translation የመቀበል ግዴታ የለብንም ማለት። እሺ፣ translation የመቀበል ግዴታ የለብንም ብሎ already እዚህ ጋር block አድርጎታል። Translation ማንም translate አደረገው አላደረገው የመቀበል ግዴታ የለብኝም ማለት። ደግሞ translation አልቀበልም መቼ ነው ያልኩት ደግሞ ይላል። Okay፣ translation አንቀበልም መቼ አልኩኝ እንዴ? የመቀበል ግዴታ የለብንም። ከዛ ደግሞ መቼ አንቀበልም አልኩኝ? የመቀበል ግዴታ የለብኝም ማለት አልቀበልም ማለት ከሆነ ሌላ ትርጉም የለውም። ሲቀጥል ደግሞ የምትቀበለው የምር translation የምትቀበል ከሆነ፣ okay፣ ከሆነ የትኛው የእንግሊዝኛም ይሁን የአማርኛ የኦሮምኛም በል የትግርኛም translation የምትቀበለው ካለ ተናገር ተናገር ተባልክ፣ እድሉ ተሰጠህ ማለት ነው። ግን የምትቀበለው ስለሌለ ምንድን ነው እያረክ ያለው? በራሴ ካልፈታው። Okay፣ አንተ በእስልምና የታወቁ scholar ኦች፣ ሼኾች፣ በሼክ ደረጃ በኢማም ደረጃ ያሉ ተርጉመውት አልቀበልም ብለህ አንተ የቲክቶክ ጎረምሳ መጥተህ የምትተረጉመው ሙስሊሞች የመቀበል ግዴታ አለባቸው ወይ ነው። Okay፣ አሁን አንተ እንደፈለግ አረብኛውን መጥተህ ልታቦካው ነው አይደለ? ልታቦካ አንተ እዛው አረብ ሀገር ተወልደው አረብ ሀገር አድገው የተረጎሙትን አልቀበልም ብለህ አንተ ከዚህ ቲክቶክ ውር ውር የምትል ጎረምሳ መጥተህ የተረጎምከውን የመቀበል ግዴታ አለባቸው እያልክ ነው አይደል? Okay፣ በዓለም አቀፍ ደረጃ ታዋቂነት ያላቸው፣ okay፣ ሳውዲ አረቢያ ድረስ ሄደው እንዲያስተረጉሙ ፈቃድ የተሰጣቸው እነ ሼክ መሐመድ ዘይንን አይ ሊሳሳቱ የነሱ ስህተት የነሱ የመቀበል ግዴታ የለብኝም ብለህ አብቅተህ ከዛ የአንተን ትርጓሜ ግን የመቀበል ግዴታ አለባቸው ማለት ነው ሙስሊሞች። ለምንድነው የሚቀበሉት? Okay፣ አሁን በአረብኛ የመደበቅ ዘመኑ አብቅቷል my brother። Okay፣ የአረብኛ መደበቂያ ጊዜው አብቅቷል። We are 21 century ማለት ነው። ድሮ አረብ የማያውቀውን ሙስሊም በአረብኛ ተደብቆ ማጃጃሉ ድሮ ነበረ። ዘንድሮ ግን አይቻልም። ምክንያቱም ሁሉም ቴክኖሎጂ በእጅ ደርሷል እና በራሳችሁ scholar ኦችም ጭምር የተተረጎሙ ቁርአኖችም ሀዲሳቶችም አሉ ማለት ነው። So በነዛ ትርጉሞች መሰረት ወይም ደግሞ በነዛ በራሳችሁ scholar ኦች በተተረጎሙ መጻሕፍት መሰረት የምርም እስልምናን የምታስረዱና የምርም confidence ኖሯችሁ ማስረዳት የምትችሉ ከሆነ ይኸው ግባ፣ ሜዳውም ፈረሱም ተዘጋጅቷል ማለት ነው። እየሮጥክ ከአረብኛ ሄደህ በራሴ አቦካለሁ የምትል ከሆነ ግን my brother አንተ ያቦካውን የመቀበል ግዴታ ያለባቸው አይመስለኝም። እንኳን እኛ ሙስሊሞቹ ራሱ አንተ ያቦካውን የመቀበል ግዴታ አለባቸው ብዬ አላስብም። ስለዚህ አሁንም እድሉ ልስጥ፣ የምትቀበለው translation የምትቀበለው ትርጉም ካለ ንገረን፣ በዛ መሰረት እናወራለን። አይ translation እኔ የመቀበል ግዴታ የለብኝም አረብኛውን ገብቼ አቦካለሁ ካልክ you can go እና ቤትህን ገብተህ ቤትህን ሄደህ አረብኛውን ማቡካት ትችላለህ ማለት ነው። ይህንን ነው ምልህ። ቀጥል።
እሺ okay, thank you፣ አመሰግናለሁ። አሁን እዚህ ጋር መጀመሪያ ከተሳሳተው ስህተት ስንጀምር እኔ መጀመሪያ ምንድን ነው ያልኩት? ሲጀመር translation የመቀበል ግዴታ የለብንም ብዬ የተናገርኩትን translation መቀበል ግዴታ የለብንም ማለት translation አንቀበልም ማለት ነው አለ። አሁን አንተ አረብኛ ካለመቻልህም ባሻገር አማርኛ ራሱ በትክክል እንደማትችል እያሳየህን ነው። አረብኛውን እሺ ችግር የለውም እንደማትችል እናውቃለን። አማርኛውን እንኳን በስነ ስርዓት እንደማትረዳ ነው እየተረዳን ያለ ነው። ከዚህ መጽሐፍ እንትን translation የመቀበል ግዴታ የለብንም ማለት translation አንቀበልም ማለት አይደለም ወገን። አማርኛ ቢያንስ በስርዓት ተረዱ። እሺ አማርኛ ቢያንስ ማለት ሌላውን ተውትና አማርኛ Translation የመቀበል ግዴታ የለብንም ያልነው ከምን አንጻር ነው? Translation አንደኛ ነገር አላህ translation ተቀበለው አላለም። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ translation ተቀበለው አላለም። ግልጽ ነው አይደለ? ሰለፎች translation ተቀበለው አላሉ። ማነው translation ተቀበለው ያለ? አንተ ከራስህ የፈጠርከውን ነው እንዲህ እስልምና ላይ መተህ የምታሰርጸው? ገባህ? አሁን ቅድም እንዳልኳችሁ Bible ልክ ሲነሳ አሁን ያቋርጣሉ። ችግራቸው ይሄ ነው እንጂ Bible ላይ አሁን ለምሳሌ ግሪኩን የሚያውቅ ማንም የለም። በአማርኛ ነው translation ነው የሚቀበሉት። አሁን ወደ Bible ልሄድ አይደለም፣ እዚሁ ቁርአን ላይ በተመለከተ ነው የማወራው። ግሪኩን የሚያውቅ ማንም የለም። ዕብራይስጥ የሚያውቅ ማንም የለም። አማርኛው ላይ ብቻ ተመርኩዞ እዛ ላይ አንገታቸውን ደፍተው ብቻ የሚሄዱት እኛ እንደዚህ መስለናቸዋል። እኛ እንደዚህ አይደለንም። ግልጽ ነው አይደለ? ቁርአን በወረደበት ነው የምናብራራው። ግልጽ ነው አይደለ? በወረደበት ነው የሚብራራው። አንደኛ ነገር ይሄ ነው። ሁለተኛ ደግሞ ስህተቱ ምንድን ነው? ይህንን አሁን እየሸሸ ያለበት ምክንያት ምንድን ነው? አረብኛ ባለመቻል ነው። አረብኛ ካልቻልክ እኮ ይኸው ላስተምርህ እኮ ነው የመጣሁት እኔ። ግቡ ንገሩን አላችሁን አይደል? ይኸው ልናስተምር ነው የመጣ ነው። እኛ ላስተምርህ፣ አንተ አረብኛ ካልቻልክ አልችልም በልና ቢያንስ እንኳን ጃሂል መሆኑን አንድ ሰው አውቆ ከተቀመጠ እኮ ትልቅ ነገር ነው። ግልጽ ነው አይደለ? እንደ ባለፈው እንደ ከታች እንዳለ ወገን ጃሂል ነው። ጃሂልነቱን ደግሞ የማያውቅ ከሆነ ጃሂል ሙረከብ ይባላል። እንደዚህ ደግሞ መሆን የለበትም።
Personal ጀመርሽ በየይ አቃተ መሰለኝ።
አይ አይደለም፣ ነጥቡ
እሺ አንዴ mute አድርግ። አሁን እዚህ ቁጭ ብለህማ ወንድሞችን ቆይ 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 አንዴ ቆይ እስኪ ቆይ አሁን mute አድርግ፣ mute አድርግ።
አይ mute
በጣም panic ሆነሃል። Personal attack ጀምረሃል ማለት ቆይ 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 አንዴ መሳደብ አንዴ መሳደብ ጀምረሃል።
አንዴ በተራዬ አትግባ። እኔ ተራ ለምንድን ነው ጣልቃ የምትገባው? በእኔ ተራ ጣልቃ አትግባ። ኧረ ተው፣
ሲያቅትህ ቆይ አንዴ አንዴ እባክህ ለመሳደብማ ጊዜ አንሰጥም።
በእኔ ተራማ ጣልቃ አትግባ። No, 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 no።
Mute አድርገው፣ mute አድርገው።
በእኔ ተራ ጣልቃ ከገባ ፈርተሃል።
አይ እኔ እኮ ምንም ቁም ነገር እኮ አላወራም። አሁን መሳደብ ጀምረሃል። አንዴ mute አድርገውና በደንብ ልንገረው። ጭራሽ አሁን በጣም ሲደነግጡና ሲፈሩ ምንድነው ማድረግ የሚጀምሩት መሰላችሁ? ሰዎችን እያነሱ መሳደብ። ምንድን ነው እየተናገረን ያለ ነው? ይሄን ሁሉ ዳር ዳር እያሉ ያሉት የራሳቸው ሊቃውንት ላለመቀበል ነው። በነገራችን ላይ የራሳቸው ሊቃውንት ላለመቀበል ይሄ ሁሉ መጋጋጥ ማለት ነው። አረብኛ ተደብቀን እኛ ካላቦካ ነው። Okay፣ በአረብኛ ካልሆነ በስተቀር አይገባችሁም ማለት ነው። እንዳትቀበሉ ለማለት ነው። So please ንቁና ከዚህ እንዲህ ብለው ከሚያጃጅሏችሁ ሀሳቦች ትወጡና የምርም የራሳችሁ ኢማሞች የራሳችሁ ኡስታዞች ያብራሩትን የተረጎሙላችሁን የምትቀበሉ ከሆነ ተወያዩ። I think ቃሌም ኮስቴም ስላላችሁ እናንተ ቀጥሉ። መንገድ ላይ ሆኜ ነው እንትን መክፈት ምናምንም አልችልም። እናንተ ቀጥሉ።